ሰላም ጤና ይስጥልን፣ እንደምን አላችሁ? ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች እንደምን አላችሁ? በዛሬው ቆይታችን እጅግ ወሳኝ የተባለ መረጃ ወጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ሕዝብ ብሎም ለትግራይ ልህቃን ያስተላለፉትን መልእክት ተከትሎ ዳግም የትግራይ ከፍተኛ አመራሮች መልእክታቸውን አስተላልፈዋል። በተለይም ወይዘሮ ፈትለወርቅ ወይም ሞንጀሪን ጠቅላይ ሚኒስትሩን ለማስፈራራት ሞክረዋል። ሙሉ መረጃውን ይዘንላችሁ መጥተናል። እንዲሁም ባለፈው በአሰቃቂ ሁኔታ የተገደለውን ዶክተር በተመለከተ የባህር ዳር ዩኒቨርሲቲ አስገራሚ የሆነ መረጃ አውጥተዋል። በዛሬው ቆይታችን እነዚህን መረጃዎችን ዘርዘር አድርገን እናቀርብላችኋለን። ለጥበብ ሚዲያ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በታላቅ ትህትና እየጠየቅን አሁን መረጃዎቹን ወደ እናንተ ማቅረባችንን እንጀምራለን። በቅድሚያም መቀለ። ሰሞኑን በጠቅላይ ሚኒስትር አብይ አህመድ በትግርኛ ቋንቋ የተላለፈውን መልእክት የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረእግዚአብሔር ማስፈራሪያ ነው አሉ። ወይዘሮ ፈትለወርቅ ጦርነት አንፈልግም፣ ግን ያለንን ጥያቄ እናቀርባለንም ብለዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ክልል ህዝብ በተለይም ለትግራይ ልህቃን በማለት በትግርኛ ላሰራጩት መልእክት ምላሽ የሰጡት የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረእግዚአብሔር ወይም ሞንጀሪን የጠቅላይ ሚኒስትሩ መልእክት በጥሩ ቃላት የቀረበ እንኳን ቢሆን የትግራይን ህዝብ ለማስፈራራት ያለመ ነው ሲሉ ኮንነውታል። ጠቅላይ ሚኒስትር አብይ አህመድ በጽሁፍ መልእክታቸው ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች የገጠሙ ቅሬታዎች የትግራይ መሬትን ጦርነት ምድር ሆኗል ያሉ ሲሆን የህወሓት ጽህፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረእግዚአብሔር ግን በምላሻቸው የትግራይ ህዝብ ባለፉት 100 ዓመታት ወራሪዎችን መክቷል፣ ጨቋኞችን ታግሏል እንጂ የትኛውም አካል ላይ ጦርነት አልከፈተም ሲሉ ተናግረዋል። ከዚህም በተጨማሪ የህወሓት ከፍተኛ አመራሯ ወይዘሮ ፈትለወርቅ ያሉንን ጥያቄዎች እናቀርባለን፣ ይህ ደግሞ ጦርነት ማሻት አይደለም ብለዋል። ወይዘሮ ፈትለወርቅ ልዝብ የሚመስል ግን በውስጡ ተጠንቀቁ የሚል ማስፈራሪያ ያለው ሲሆን ወደ ጦርነት ያስገባል የሚል ስጋት በህዝብ ዘንድ ፈጥሯል። ይህ ሆን ተብሎ የተደረገ ነው። ህዝብ እንዲሸበር የተደረገ ነው። ይህ በትግራይ ህዝብ ላይ እየደረሰ ያለ በደል አካል አድርገን ነው የምንወስደው። የትግራይ ህዝብ ይህ አይገባውም፣ ማስፈራራት አይገባውም በማለት በመላው ትግራይ ያለውን ሁኔታ ለጦርነት የሚጋብዝ ነገር የለም፣ መብታችንን ይከበር፣ ማንነታችን ይከበር፣ በፕሪቶሪያ ውል መሰረት ሁሉም ነገር ይፈጸም፣ ግን ጥያቄያችን ነው። ይህ ደግሞ ወደ ጦርነት የሚያስገባ አይደለም ብለዋል። ከዚህም በተጨማሪ የ50 ዓመት የምስረታ በዓሉን ሊያከብር ቀናት የቀሩት የህዝባዊ ወያኔ ሓርነት ትግራይ በታሪክ እየከፋ የተባለ ክፍፍል ላይ ይገኛል። የምስረታ በዓሉን ለማክበር ሁሉም የህወሓት ቡድኖች የራሳቸውን የተለያዩ ዝግጅቶችን እያደረጉ ሲሆን የራሳቸውን የተለያዩ መፈክሮችንም ይዘው ቀርበዋል። በትላንትናው ዕለት በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በመጪው የካቲት 11 በሚከበረው የህወሓት ምስረታ 50ኛ ዓመት ለማክበር ዝግጅት ላይ መሆኑን ሲገልጽ፣ በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደርን የሚመሩት ፕሬዝዳንት ጌታቸው ረዳ የካቲት 11ን ለማክበር ኮሚቴዎችን አቋቁመዋል ብለዋል። በዚህ መድረክ ስለ ወቅታዊ ሁኔታ የተናገሩት ፕሬዝዳንት ጌታቸው ረዳ የትግራይ ፖለቲካ ሁኔታ በከፋ ደረጃ ላይ እንደሚገኝና በአሁኑ ቅጽበት ግጭት ሊነሳ ይችላል ሲሉም ተደምጠዋል። አቶ ጌታቸው ረዳ በመጥፎ ሁኔታ ውስጥ ነው ያለነው። በሆነች ደቂቃ በአንድ ሰው ስህተት ወደ ግጭት ውስጥ ልንገባ የምንችልበት እድል ሰፊ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ዕለት ለትግራይ ብለው ባስተላለፉት መልእክትም የትግራይ ልህቃን የውስጥ ችግራቸውን እንዲፈቱና ቀጥሎም ከፌዴራል መንግስት ጋር እንዲነጋገሩ ጥሪ አቅርበዋል። ባህር ዳር ዩኒቨርሲቲ በቅርቡ በአሳዛኝ ሁኔታ የተገደለውን ዶክተር በተመለከተ የተለያዩ ውሳኔዎችን አስተላልፈዋል። ባህር ዳር ዩኒቨርሲቲ አንዱዓለም ዳኘን ህልፈት ተከትሎ መሰራት ባለባቸው ስራዎች ዙሪያ ውይይት አድርጎ ውሳኔዎችን አሳልፈዋል። የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነፃ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ ዶክተር አንዱዓለም በጥበብ ጊዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያ ቀዶ ጥገና የሰራ እሱ በመሆኑ ክፍሉን እስካሁን ድረስ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ የነበረ በመሆኑ የጥበብ ጊዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኜ ጥገና ዋርድ ተብሎ እንዲሰየም፣ የዶክተር አንዱዓለም አገልጋይነት ጥግ እንዲሁም ለሙያው የተሰጠው ተምሳሌትነት በቋሚነት ለመዘከር ማስተማሪያ እንዲሆን በጥበበ ጊዮን ስፔሻላይዝድ ሆስፒታል ሐውልት እንዲቆምለት፣ በሕክምና ጤና ሳይንስ ኮሌጅ School of Medicine ውስጥ BDU Talent Scholarship እንዲቋቋም፣ ለ40ኛ ቀኑ መታሰቢያ የሚያደርስ ስለ ዶክተር አንዱዓለም ሕይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ የወሰነ ሲሆን፣ ይህ ውሳኔ ቀድሞ በዩኒቨርሲቲው ማኔጅመንት በኋላም የዩኒቨርሲቲው ሴኔት ቀርቦ ውይይት ከተደረገበት በኋላ ሁኔታ አግኝቶ ሙሉ በሙሉ ጸድቋል ተብሏል። እነዚህ ዩኒቨርሲቲው ያስተላለፋቸው ውሳኔዎች በግፍ ለተገደለው ዶክተር ቤተሰቦች እንዲሁም ወዳጅ ዘመዶች መጽናኛ ይሆናል ተብሏል። ውድ ቤተሰቦቻችን፣ ለዛሬ ያዝነው ፈጣን መረጃ በዚህ አብቅቷል። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። ሰበር መረጃዎችን የሚያደርሳችሁን ጥበብ ሚዲያን subscribe፣ like፣ share በማድረግ እንድትከታተሉ በታላቅ ትህትና እንጠይቃለን።